ጎጃም ዞን ዋና መቀመጫ በሆነችው ደብረ ማርቆስ ከተማ በደብረ ማርቆስ ጤና ኮሌጅ ቅጥር ግቢ ዙሪያ በነበሩ የአገዛዙ ኃይሎች ላይ በፈጸመው ልዩ ኦፕሬሽን በቁጥር 10 ክላሽንኮቭ እና የጭስ ቦምብ መወርወሪያ መሳሪያ ማርኮ መውሰዱን የክፍለ ጦሩ ቃል አቀባይ ፋኖ ታደገ ይሁኔ ለአማራ ድምጽ ሚዲያ ገልጿል። በዚህ ልዩ በሆነ ኦፕሬሽን ከተማረከው መሳሪያ በተጨማሪ አራት የፌዴራል ፖሊስ አባላትም ማርከናል ሲል ፋኖ ታደገ ለአማራ ድምጽ ሚዲያ ጨምሮ ገልጿል። በሌላኛው መረጃችን የአማራ ፋኖ በጎጃም ደጋዳሞት ላይ በፈጸመው ኦፕሬሽን የብርጋዴር ጀነራልነት ማዕረግ ያለው ጋዲስ አዲሮ የተባለ የአገዛዙ ከፍተኛ ወታደራዊ አዛዥን መግደሉን አስታውቋል። የአማራ ፋኖ በጎጃም ደጋዳሞት ላይ በነበሩ የጠላት አብይ አህመድ ወታደሮች ላይ በትላንትናው ዕለት በወሰደው እርምጃም ብርጋዴር ጀነራል ጋዲስ አዲሮ የተባለውን ከፍተኛ ወታደራዊ አዛዥን ከነሰራዊቱ መደምሰሱን የአደረጃጀቱ ቃል አቀባይ ፋኖ ማርሸት ፀሐይ ገልጾልኛል ሲል ኢትዮ 251 ሚዲያ ዘግቧል። በዚህ ኦፕሬሽን ከተደመሰሰው የብርጋዴር ጀነራልነት ማዕረግ ካለው ወታደራዊ አዛዥ በተጨማሪ በርካታ ወታደሮች ሙትና ቁስለኛ መሆናቸውም የታወቀው። የአማራ ፋኖ በጎጃም ከዚህ ቀደም ሁለት የብርጋዴር ጀነራልነት ያላቸውና አራት የኮሎኔልነት ማዕረግ ያላቸው ወታደራዊ አዛዦችን መግደሉን አስታውቋል። በሌላኛው መረጃችን ምስራቅ ጎጃም ዞን በእነማይ ወረዳ ልዩ ስሟ ወይራ ተብላ በምትጠራ ቀበሌ በነበሩ የአማራ ጠል ኃይሎች ላይ በተፈጸመ ደፈጣ ጥቃት በርካታ ሙትና ቁስለኛ መሆናቸው ተሰምቷል። በሌላኛው መረጃችን ምስራቅ ጎጃም ዞን በእነማይ ወረዳ ልዩ ስሟ ወይራ ተብላ በምትጠራ ቀበሌ በነበሩ አማራ ጠል ኃይሎች ላይ በተፈጸመ ደፈጣ ጥቃት በርካቶች ሙትና ቁስለኛ መሆናቸው ተሰምቷል። ጥቃቱን የፈጸመው የአማራ ፋኖ በጎጃም በላይ ዘለቀ ብርጌድ ሲሆን በፈጸመው ደፈጣ ጥቃትም ከደመሰሳቸው ያገዛዙ ወታደሮች በተጨማሪ በቁጥር 15 ወታደሮችን መማረኩን ነው የብርጌዱ አመራሮች ለአማራ ድምጽ ሚዲያ ያስታወቁት። በተጨማሪም ሁለት ብሬንና በርካታ ነፍስ ወከፍ ክላሽንኮቭ መሳሪያም በፋኖ እጅ ገብቷል የተባለው። በሌላኛው መረጃችን በምዕራብ ጎጃም ዞን ማንኩሳ ከተማ በነበረ የአድማ ብተና ካምፕ ላይ ትላንት መጋቢት 12 2016 ዓ.ም አመሻሹን በተፈጸመ ደፈጣ ጥቃት በርካታ የብአዴን ተላላኪዎች ሙትና ቁስለኛ መሆናቸውን የተነገረው። የደፈጣ ጥቃቱን የፈጸመው የአማራ ፋኖ በጎጃም መብረቁ ብርጌድ ሲሆን ነፍስ ወከፍ ክላሽንኮቭ መሳሪያን ጨምሮ በርካታ ተተኳሽ በእጁ ማስገባቱን የአማራ ድምጽ ሚዲያ የብርጌዱ አባላትን በማነጋገር ለማረጋገጥ ችሏል። የተከበራችሁ የአማራ ድምጽ ሚዲያ ቤተሰቦች፣ በቅርቡ ተከፍቶ የነበረው ሶስተኛው የአማራ ድምጽ ሚዲያ ቻናል ልክ እንደዚህ ቀደሙ በአማራ ጠል ኃይሎች በተደረገብን ሪፖርት ምክንያት ለጊዜው ገንዘብ እንዳይቆጥር ተደርጓል። ሚዲያችን ለሰራተኞቹ ወጪ የሚሸፍንበትና በተለይ ጋዜጠኞቻችን ከቦታ ቦታ ተንቀሳቅሰው ዘገባዎችን